እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ጊዜ እናመሰግናለን። ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ኢየሱስ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁ እንዲፈጽሙ እያስተማራችኋቸው ደቀ መዝሙሬ አርጓቸው ባለው መሰረት እግዚአብሔር ሆይ አንተ ደቀ መዝሙር መሆን እንፈልጋለን። አንተን መከተል እንፈልጋለን። አንተን መምሰል እንፈልጋለን። እግዚአብሔር ሆይ በአንተ ፍሬ ማፍራት እንፈልጋለን። እግዚአብሔር ሆይ ስለምትረዳን፣ ስለምታስተምረን፣ ስለምትመራን እናመሰግናለን። አስተምርሃለሁ በምትሄዱበትም መንገድ እመራሃለሁ ተብሎ እንደተጻፈ እግዚአብሔር ሆይ ስለምታስተምረን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም። ኢየሱስ ጌታ ነው። ዛሬ ስለ ደቀ መዝሙርነት እየተማርን ነው። ዛሬ ደግሞ ስለ ንስሐ እንነጋገራለን። ንስሐ ምንድን ነው የሚለውን በጣም በመጽሐፍ ቅዱስ ንስሐ በጣም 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 አስፈላጊ የሆነ ትምህርት ነው። የንስሐ ትምህርት በጣም አስፈላጊ የሆነ ትምህርት ነው። ከዛ ተነስተን እንነጋገራለን። ምክንያቱም ደቀ መዝሙር ለመሆን ንስሐ ያስፈልጋል። የንስሐ ሕይወት ያስፈልጋል። እና አንድ ዴሪክ ፕሪንስ የተባሉ የእግዚአብሔር ሰው ሲናገሩ ምን አሉ? በቤተ ክርስቲያን ውስጥ በቃ መጥተው የማይለወጡና ፍሬ የማያፈሩ ሰዎች ንስሐ ያልገቡ ሰዎች ናቸው ይላሉ። ለምንድን ነው? ምክንያቱን እነግራቸዋለሁ ያው እየተነጋገርን ስንሄድና ንስሐ በጣም አስፈላጊ የሆነ ነገር ነው። በጣም ቁልፍ የሆነ ነገር ነው። በቃ በክርስትና ሕይወታችን ኢየሱስን እንድንመስል የሚያደርገን እግዚአብሔርን እንድንታዘዝ የሚያደርገን ነገር ንስሐ ነው። ንስሐ ካልገባን ሕይወታችን አይለወጥም፣ አያድግም። ያው ይሄ ሃይማኖት፣ ይሄ ባዶ ሃይማኖት፣ ይሄ የሃይማኖት መልክ እንደሚለው የአምልኮ መልክ እንደሚለው በቃ ባዶ ሆኖ ነው የሚቀጥለው። እና ምንድነው ንስሐ መግባት አለብን። ንስሐ መግባት የሚለውን እነግራችኋለሁ። የዛሬ የንባብ ክፍላችን ሁለተኛ ቆሮንቶስ ምዕራፍ 7 ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 8 እስከ ቁጥር 11 ያለውን ነው። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 8 እስከ 11። እዚህ ጋር ምንድነው ሐዋርያ ጳውሎስ የሚናገረው? ያው በአንደኛው ቆሮንቶስ መልእክቱ ላይ በመጀመሪያው የቆሮንቶስ መልእክቱ ላይ መልእክት ጽፎላቸው ነበር። ሐዋርያ ጳውሎስ በቤተ ክርስቲያን ስላየው ኃጢአት በጣም ተቆጥቶ ጽፎላቸው ነበር። በጣም ተቆጥቶ no እንደዚህ ሊሆን አይገባም፣ በቤተ ክርስቲያን ክርስቲያን እንደዚህ ሊሆን አይገባም፣ ይሄ የክርስትና ስታንዳርድ አይደለም፣ ይሄ የክርስትና ደረጃ አይደለም፣ no እንደ ለቅዱሳን የሚገባ ህይወት አይደለም፣ ይሄ ለእግዚአብሔርን ለሚመስሉ የሚገባ ህይወት አይደለም ብሎ በጣም ከተናገራቸው በኋላ በሁለተኛው ቆሮንቶስ ግን ምን ብሎ ይናገራቸዋል? እዚህ ጋር የምትመለከቱት በመልእክቴ ያሳዘንኳችሁ ብሆን እንኳን ይላል ቁጥር 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 8 ላይ በመልእክቴ የሚለው በአንደኛው መልእክቱ ማለት ነው። በመጀመሪያው መልእክቱ በመልእክቴ ያሳዘንኳችሁ ብሆን እንኳን አልጸጸትም አለ። አዝናችኋል እና አልጸጸትም አለ። የተጸጸትኩ ብሆን እንኳን ያ መልእክት ጥቂት ጊዜ እንዳሳዘናችሁ አያለሁና አለ። በቃ ጥቂት ጊዜ ነው ያዘናችሁት። አሁን ለንስሐ ደስ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም ይላል። ምንድነው? ለንስሐ ነው ማለት ያዘናችሁ ታዘናችሁ ለንስሐ ነው እና ለንስሐ ስለሆነ ደስ ብሎኛል። ንስሐ ስላስገባችሁ ሐዘናችሁ ሐዘን ሆኖ ስላልቀረ ወደ ንስሐ ስላመጣችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም አለ። ደስ ያለኝ ስላዘናችሁ ሳይሆን ሐዘናችሁ ወደ ንስሐ ስላመጣችሁ ነው አለ። በምንም ከኛ የተነሳ እንዳትጎዱ እንደ እግዚአብሔር ፈቃድ አዝናችኋልና አለ። እንደ እግዚአብሔር ፈቃድ ነው ያዘናችሁት ሐዘን አለ። እንደ እግዚአብሔር ፈቃድ የሆነ ሐዘን አለ፣ እንደ እግዚአብሔር ፈቃድ ያልሆነ ሐዘን አለ። ይሄ ግን የደረሰባችሁ ሐዘን እንደ እግዚአብሔር ፈቃድ የሆነ ሐዘን ነው አለ። ለምንድን ነው? ሐዘናችሁ ወደ ንስሐ ስላመጣችሁ ይሄ ፍሬያማ የሆነ ሐዘን ነው፣ ፍሬያማ የሆነ ነገር ነው ብሎ እንደ እግዚአብሔር ፈቃድ አዝናችኋልና ይላል። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርስ ንስሐ ያደርጋል አለ። እንደ እግዚአብሔር ፈቃድ የሆነ ሐዘን ወደ መዳን የሚያደርስ ንስሐ ያደርጋል አለ፣ ያድናል አለ። ሰውን ወደ መዳን ይወስዳል። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ የሆነ ሐዘን፣ ሐዘን ሁሉ አንድ አይነት አይደለም አለ። እንደ እግዚአብሔር ፈቃድ የሆነ ሐዘን አለ፣ እንደ እግዚአብሔር ፈቃድ ያልሆነ ሐዘን አለ። ይሄኛው ሐዘን ግን ወደ መዳን የሚያደርስ ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል አለ። አሁን ስለ ሐዘን እየተናገረ ነው። ምንድነው እያለ ያለው? በዓለም ያሉ ሰዎች ያዝናሉ፣ ግን ሐዘናቸው ጥቅም የሌለው ሐዘን ነው። በቤተ ክርስቲያን ያሉ ሰዎች ግን የሚያዝኑት ሐዘን እንደ እግዚአብሔር ፈቃድ የሆነ ሐዘን ሊሆን ይችላል። ለምንድን ነው? ለምሳሌ በእግዚአብሔር ዘንድ ኃጢአት እንሰራለን። ኃጢአት ስንሰራ እናዝናለን። ካላዘንን በጣም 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 ከባድ ነገር ነው። ማዘን አለብን። ምክንያቱም እግዚአብሔር አባታችን ነው። የሚያስፈልገንን ሁሉ ይሰጠናል፣ ይንከባከበናል። አባታችን ነው፣ ይወደናል። ምንም ያጎደለብን ነገር የለም። ኃጢአት ስንሰራ ግን ምን እያልን ነው? እግዚአብሔርን እየወቀስነው ነው። እግዚአብሔርን እየተቸነው ነው። ምን እያልን ነው? እግዚአብሔር የሰጠኝ ደስታ በቂ አይደለም። እግዚአብሔር የሰጠኝ ሰላም በቂ አይደለም። እግዚአብሔር የሰጠኝ ነገር በቂ አይደለም እያልን ነው። እየቀላወጥን ነው። ወደ ውጪ እያየን ነው። ውጪ ውጪ እያየን ነው። ገብቷችኋል? አይበቃኝም እያልን ነው። ያ ማለት እግዚአብሔርን እየተቸ ነው። ስለዚህ ልክ እግዚአብሔርን ተችተ ነው ኃጢአት መስራታችን በቃ እግዚአብሔር የሰጠን ነገር አይበቃም፣ እግዚአብሔር የሰጠኝ ደስታ አይበቃም፣ እግዚአብሔር የሰጠኝ እረፍት አይበቃም ብለን ማለት ነው። ወይም እግዚአብሔርን ሳንፈራ እግዚአብሔርን ተዳፍረን ኃጢአት ስንሰራ ምንድነው? ልናዝን ያስፈልጋል፣ ሐዘን ያስፈልጋል። ይሄኛው ሐዘን ግን መጽሐፍ ቅዱስ ምን ብሎ ነው የሚናገረው? ይሄ መልካም ሐዘን ነው አለ። ይሄ እግዚአብሔርን እኮ አሳዘንኩት፣ እግዚአብሔርን እኮ እንደዚህ ማድረግ አልነበረብኝም፣ እግዚአብሔር እንደዚህ እየተንከባከበኝ እግዚአብሔርን እንደዚህ ትሪት ማድረግ አልነበረብኝም፣ እንደ አባት እኮ አላከበርኩትም፣ እግዚአብሔርን ንቄዋለሁ ኃጢአት በመስራት የምንለው ነገር ትክክለኛ እንደ እግዚአብሔር ፈቃድ የሆነ ሐዘን ነው። ይሄኛው ሐዘን ትክክለኛ እንደ እግዚአብሔር ፈቃድ የሆነ ሐዘን ነው አለ። እንደ ዓለም ሐዘን አይደለም። የዓለም ሐዘን ተስፋ የሌለው ሐዘን ነው። የጨለመ ሐዘን ነው። ዱም የሆነ ነው። በቃ ጭልምልም ያለ ነው። ተስፋ የሌለው ሐዘን ነው። እሱ አይነት አይደለም። ይሄኛው ሐዘን የአባትና የልጅ ግንኙነት ያለው፣ የአባት ለአባት ከመራራት አባቴ እንዴት አሳዝነዋለሁ እንደዚህ እያደረገልኝ፣ በራሳችሁ ላይ disappointed መሆን፣ በራሳችሁ መናደድ፣ በራሳችሁ ማዘን ነው። እና እንዴት እንደዚህ ያደርገዋለሁ ከሚላ የመጣ ነው አለ። ይሄ ደግሞ እንደ እግዚአብሔር ፈቃድ የሆነ ሐዘን ነው አለ። ስለዚህ ምን አለ? በመልእክቴ ያሳዘንኳችሁ ብሆን እንኳን አልጸጸትም፣ የተጸጸትኩ ብሆን እንኳን ያ መልእክት ጥቂት ጊዜ ብቻ እንዳሳዘናችሁ አያለውና አሁን ለንስሐ ስላዘናችሁ ደስ ብሎኛል አለ። ሐዘን ብቻ ሆኖ አልቀረም። የዓለም ሐዘን ሐዘን ብቻ ሆኖ ነው የሚቀረው። ይሄ ግን ሐዘን፣ የክርስቲያን ሐዘን ግን እግዚአብሔርን እንደዚህ ማድረግ አልነበረብኝም የሚለው ሐዘን ግን ወደ ንስሐ የሚያመጣ ሐዘን ነው። ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም አለና አሁን ለንስሐ ስላዘናችሁ ደስ ብሎኛል አለ። ውጤቱ አመርቂ ነው አለ። ደስ የሚል ነው አለ። ፍሬያማ ነው አለ። ሐዘናችሁ እንደ ዓለም አይነት ሐዘን አይደለም። No፣ ለንስሐ። ንስሐ ማለት ደግሞ ምንድን ነው ብትሉ፣ ንስሐ ማለት አስተሳሰብን መለወጥ ማለት ነው። ንስሐ ማለት አስተሳሰብን መለወጥ ነው። ንስሐ ሲባል ብዙ ጊዜ የምናስበው ምንድን ነው? ወይ ማልቀስ፣ ወይ በቃ የሆነ ራስን መግረፍ፣ ራስን መጉዳት ምን ማለት ነው? No፣ ንስሐ አይደለም፣ እንደዛ አይደለም። እንደ መጽሐፍ ቅዱስ ከሆነ ንስሐ ማለት change of mind ማለት ነው። ንስሐ በድሮ ዘመን አንድ ሰው ንስሐ ገባው ካለ ምን ማለቱ ነው? መንገዴን ለወጥኩ ማለቱ ነው። መንገዴን ለወጥኩ ማለት ነው። ወደ ምስራቅ እየሄደ የነበረ ከሆነ መንገዱ እንደተሳሳተ ሲረዳ ወደ ምዕራብ ይመለሳል ማለት ነው። አሁን ለምሳሌ ከሌስተር ተነስቶ ወደ ለንደን መምጣት ከፈለገ ወደ ለንደን የሚመጣውን train መያዝ ትቶ ከለንደን ወደዛ ደግሞ የሚሄደውን away ከዛ በተቃራኒ የሚሄደው train ውስጥ ከገባ ምን ይላል? No, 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 no፣ ይሄ የትክክለኛ መንገድ አይደለም። ይሄ ከለንደን ወደዛ ነው የሚያርቀው እንጂ ወደ ለንደን አያቀርብም፣ ወደ ለንደን አይወስድም ብሎ ምን ያደርጋል? ይወርድና ይለውጣል፣ መንገዱን ይለውጣል። ንስሐ ማለት መንገድን መለወጥ፣ አስተሳሰብን መለወጥ ማለት ነው። ማልቀስ ማለት አይደለም። ራስን መቀጥቀጥ ማለት አይደለም። መጾም ማለት አይደለም። እያንዳንዱ የራሳቸው መጾም የራሱ ስፍራ አለው። ግን ንስሐ የሚባለው እሱ አይደለም። ንስሐ ማለት አስተሳሰብን መለወጥ፣ መንገድን መለወጥ፣ እየሄዳችሁበት ያለው መንገድ ትክክል እንዳልሆነ ልክ ስትረዱ ቀኝ ኋላ ዙር ብሎ መመለስ ማለት ነው። ወደ ኋላ መመለስ፣ ወደፊት የምትሄዱ ከሆነ ወደ ኋላ፣ ወደ ቀኝ የምትሄዱ ከሆነ ወደ ግራ መመለስ፣ ወደ ምስራቅ የምትሄዱ ከሆነ ዞራችሁ ወደ ምዕራብ መመለስ ነው። ንስሐ የሚባለው ለዛ ነው። አሁን ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አደለም አለ። በምንም ከኛ የተነሳ እንዳትጎዱ እንደ እግዚአብሔር ፈቃድ አዝናችኋልና አለ። እንደ እግዚአብሔር ፈቃድ የሆነ ሐዘን አለ። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰውን ንስሐ ያደርጋል አለ። ጸጸት የለበትም። ስለ ጸጸት አይደለም የሚናገረው። አሁን ለምሳሌ ንስሐ ስትገቡ ስለ ጸጸት ከሆነ ትርጉም የለው። ተጸጽታችሁ የምትተው ከሆነ ምንም ትርጉም የለው። ነገር ግን ወደ መዳን ካደረሳችሁ፣ መንገዳችሁን እንድትለውጡ ካደረጋችሁ፣ በቃ የህይወት ዶክትሪናችሁ፣ የህይወት አስተሳሰባችሁን፣ የህይወት አስተምሯችሁ ከተለወጠ ትክክለኛ እንደ እግዚአብሔር ፈቃድ የሆነ ሐዘን ነው። ወደ ንስሐ የሚያደርስ ሐዘን ነው። ጸጸት የሌለበት ወደ መዳን የሚያደርስ ንስሐ ነው። የዓለም ሐዘን ግን ሞት ያመጣል። ለምን? ዓለም ታዝናለች። አዝና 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 በቃ ምንም የምታደርገው ነገር የለም። መንገዱን አላገኘችውም። ወዴት እንደምትመለስ አላወቀችም። በቃ ስለዚህ እንደ ተሳሳተች ስታቅ ምንድን ነው የምታደርገው? በዛው ነው የምትቀጥለው። ለምን አትመለስም? መንገዱ ትክክል እንዳልሆነ ነው እንጂ የምታውቀው ወዴት እንደምትመለስ አታውቅም። ብርሃኑ ስለሌላት እንዴት እግዚአብሔርን እንዴት እንዳሳዘኑ ሲታወቃቸው በዛው ነው የሚቀጥሉት እንጂ እንዴት እግዚአብሔርን ደግሞ እንዴት እንደሚያስደስቱት፣ እግዚአብሔር እንዴት ደስ እንደሚሰኝባቸው አያውቁም። እግዚአብሔር ደግሞ ንስሐ እንድንገባ ሲፈልግ ዋናው የሚፈልገው ነገር መመለሳችን ነው። ማዘናችንን አይደለም፣ ራሳችንን መግረፋችንን አይደለም፣ ራሳችንን ማሰቃየታችንን አይደለም፣ መጸጸታችንን አይደለም። መጸጸታችንን እንኳን የሚጠቅመው ለመመለስ ወደ መዳን እንዲያደርሰን ንስሐ እንድንገባ ከሆነ ነው እንጂ Just ጸጸት ብቻ አይደለም፣ የዓለም ሐዘን ነው ያ የሚሆነው። ይሄ ግን እግዚአብሔር ንስሐ እንድንገባ የሚፈልገው ስላለፈው ነገር አይደለም። ስላለፈውም አለፈ። ምንም የፈሰሰ ውሃ አይታፈስም። ስላለፈው አለፈ። እግዚአብሔር ንስሐ እንድንገባ የሚፈልገው ምን እንድንሆን ነው? ወደፊት ህይወታችንን እንድናስተካክል ነገ እና ከነገ ወዲያ ስለምንኖረው ኑሮ ነው እንጂ ስላለፈው አይደለም። አንተ እንደዚህ አድርገኝ፣ አንተ የዛሬ 4 ዓመት እንደዚህ አድርገኝ አይደለም እግዚአብሔር የሚለው። No። ልክ ንስሐ እንደገባ እንደተመለሰ ምንድን ነው ያደረገው ነገር? ያ ነው የንስሐ ፍሬ ተብሎ የሚነገረው። በቃ ስትመለሱ የምታረጉት ነገር ነው እግዚአብሔርን ደስ የሚያሰኘው እንጂ ቁጭ ብላችሁ እንድታዝኑ፣ እንድትቆዝሙ፣ በቃ እንድትጸጸቱ፣ በቃ ግን ወደ መዳን የሚደርሰውን ንስሐ እንዳታረጉ አይደለም። No፣ እንድትመለሱ ነው። በቃ እንድትድኑ ነው። ነገ ከነገ ወዲያ የተሻሉ ሰዎች እንድትሆኑ፣ በቃ ቅናታችሁ እንዲጨምር፣ ትጋታችሁ እንዲጨምር፣ ቁጣ እንዲገባባችሁ። ለዛ ነው ቁጥር 11 ላይ ምን ብሎ ይናገራል? እነሆ ይህ እንደ እግዚአብሔር ፈቃድ የሆነ ሐዘን አለ። እንደ እግዚአብሔር ፈቃድ የሆነ ሐዘን እና ይሄ ንስሐ የሚያመጣው ሐዘን እንዴት ያለ ትጋት በመካከላችሁ አረገ ብሎ ይናገራል። አያችሁ፣ ንስሐ ስትገቡ ትጋት ታሳያላችሁ። በቃ lazy ሆናችሁ ከሆነ ኃጢአት የሰራችሁት፣ አሁን ግን ትጋት ታሳያላችሁ። የእግዚአብሔርን ቃል ቸል ብላችሁ ከሆነ አሁን ግን ትጋት ታሳያላችሁ። ጸሎትን ቸል ብላችሁ ከሆነ አሁን ግን ትጋት ታሳያላችሁ። በትጋት ይታያል። በቃ እግዚአብሔር ትጋቱን ነው የሚፈልገው። እዛ ላይ የፈሰሰ ውሃ ላይ ቁጭ ብላችሁ እንድታለቅሱ አይደለም። No፣ ካሁን በኋላ እንዳይፈስብኝ የማደርገው እንዴት ነው? እንዴት አድርጌ ነው ሚይዘው? ውሃውን እንዴት አድርጌ ነው ሚይዘው የሚለው እንድትማሩ ነው የሚፈልገው እግዚአብሔር። ንስሐ የሚባለው እሱ ነው። መንገድን መለወጥ የሚባለው እሱ ነው። አስተሳሰብን መለወጥ የሚባለው እሱ ነው። እነሆ ይህ እንደ እግዚአብሔር ፈቃድ የሆነ ሐዘን እንዴት ያለ ትጋትን በመካከላቸው አደረገ ይላል። እንዴት ያለ መልስ response ማለት ነው። እግዚአብሔር እንደዚህ አድርግልኝ ሲል ፈጣን ትሆናላችሁ። ከዛ ንስሐ ከገባችሁ በኋላ፣ እግዚአብሔርን ምን ያህል እንዳሳዘናችሁት ካወቃችሁ በኋላ፣ disappoint እንዳረጋችሁት ካወቃችሁ በኋላ፣ ንስሐ ከገባችሁ በኋላ፣ አስተሳሰባችሁ ከለወጣችሁ በኋላ ትጋታችሁ ይለያል። ሰነፍ ሆናችሁ ከሆነ ትጋት ትጨምራላችሁ። ምንም የማይሰማችሁ፣ ቶሎ መልስ የማትመልሱ፣ በጣም respond የማታረጉ ከሆናችሁ አሁን ግን respond ታረጋላችሁ። በቃ በንቃት ነው የምትጠብቁት እግዚአብሔርን ላለማሳዘን በተጠንቀቅ ነው በመጠኑ የምትኖሩ የምትነቁ ትሆናላችሁ። እንዴት ያለ ቁጣ በመካከላችሁ አረገ አለ። እንደ እግዚአብሔር ፈቃድ የሆነ ሐዘን ንስሐ እንዴት ያለ ቁጣ! በቃ ተቆጣችሁ፣ በጠላት ላይ ተቆጣችሁ፣ በኃጢአት ላይ ተቆጣችሁ። በቃ ኃጢአትን የምትጠሉ ሆናችሁ ቁጣ ገባባችሁ። በቃ የቀድሞ ህይወታችሁን ተቆጣችሁበት። በፊት በቃ ከቆማችሁበት የቀጠላችሁ ከሆነ አሁን ግን ከቆማችሁበት የምትቀጥሉ አይደል። ቁጣ ገባባችሁ። በቃ እንዴት እግዚአብሔርን አሳዝነዋለሁ? እንዴት እግዚአብሔር አባቴ ሆኖ እንዴት disappoint አደርገዋለሁ? እንዴት የእግዚአብሔርን ቤተሰብ disappoint አደርጋለሁ ብላችሁ ቁጣ ገባባችሁ አለ። እግዚአብሔር ይሄ ነዋ ትርፉ። እናንተ ንስሐ ስትገቡ ትርፉ የሚያገኘው እግዚአብሔር ጥቅሙ ይሄ ነው እንጂ እናንተ ራሳችሁን መቀጥቀጣችሁ ወይ ጭንቅላታችሁን ማለቱ አይደለም። እግዚአብሔር ኃጢአት ስለሰራችሁ ቆይ ጭንቅላቱን ብዬ ነው የምረካው አይልም። አይረካም። እግዚአብሔር ጭንቅላታችሁን ብሎ አይደለም የሚረካው። ራሳችሁን ስትገርፉ አይደለም እግዚአብሔር የሚረካው። እግዚአብሔር የሚረካው ስጋችሁ ላይ ስትነሱበት፣ እንዴት ያለ ትጋት ስታሳዩ፣ ስንፍናችሁን ስትገሉ፣ እንዴት ያለ መልስ፣ እንዴት ያለ ቁጣ ደግሞ በቃ ጠላቴ እንዳይተወኝ እየተነኮሰኝ ይብሱን ኃይለኛ ኃይለኛ አድርገኛለች። አየችሁ፣ ተቆጣች። ቁጣ ገባባት ጠላት ላይ እ? ለካ ክፉ ነው አለች። ይብሱን ኃይለኛ አደረገኝ አለች። እንዴት ያለ ፍርሃት! እግዚአብሔርን ያሳዘንኩት እኮ ተዳፍሬዋለሁ ብላችሁ እግዚአብሔርን መፍራታችሁ ይጨምራል። ትክክለኛ የሆነ ንስሐ ማለት እግዚአብሔርን መፍራታችሁ ሲጨምር ነው እንጂ ራሳችሁን ስትገርፉ አይደለም። እንዴት ያለ ናፍቆት! በቃ እግዚአብሔር በቃ ናፍቆታችሁ ጨመረ። ለእግዚአብሔር ያላችሁ ለእግዚአብሔር ሕዝብ ያላችሁ ናፍቆት ይጨምራል። ይሄ ጤነኛ ነገር ነው። እንዴት ያለ ቅናት! ቅናታችሁ ይጨምራል። በቃ ቅናት ቅናት በቃ ቅናት ይገባባችኋል። እግዚአብሔርን እንዴት ነው ምክሰው? እግዚአብሔር እንዴት ነው ማገለግለው? ለእግዚአብሔር ራሴን እንዴት ነው ምሰጠው? እያላችሁ እንዴት ያለ ቅናት፣ እንዴት ያለ በቀል አለ። እንዴት ያለ በቀል! በቃ ተበቀላችሁት። ምንን? ኃጢአትን፣ ዓለምን፣ ሰይጣንን ምን አደረጋችሁ? ተበቀላችሁ። ትክክለኛ ንስሐ የሚባለው ይሄ ነው። በቃ በዚህ ነገር ንጹሐን እንደሆናችሁ በሁሉ አስረድታችኋል አለ። በቃ ንጹህ ሆናችኋል። በቃ ንጹሐን ናችሁ። እግዚአብሔር ደስተኛ ነው አለ። ደስተኛ ነው። የዛሬ 2 ዓመት እንደዚህ አድርገሃል አይደለ? አልለቅህም፣ ጠብቀኝ አይልም እግዚአብሔር። No፣ ንጹህ ሆናችኋል አለ። በቃ እግዚአብሔር እንዳለፈ ውሃ ረስቶታል። እግዚአብሔር is happy። በቃ እንዴት የንስሐ ፍሬ እንዳፈራችሁ አይቶ he is happy። እግዚአብሔር ደስተኛ ነው። እግዚአብሔር ምንም ጥያቄ የለበት። እግዚአብሔር እንትን እያለ አይደለም። ቆይ እንደዚህ እንደዚህ አድርጎ አይልም። No አይልም። በዚህ ነገር ንጹሐን እንደሆናችሁ በሁሉ አስረድታችኋል ብሎ መጽሐፍ ቅዱስ ይናገራል። እና አንደኛው ደቀ መዝሙር የምንሆንበት ነገር ምንድን ነው? የንስሐ ህይወት ያስፈልገናል። የንስሐ የመመለስ በቃ ለምንድን ነው የመመለስ ህይወት የሚያስፈልገን ብትሉ፣ ንስሐ ማለት እውነት ነው። ወደ ጌታ ስትመጡ ንስሐ ገብታችሁ ነው የመጣችሁት። ግን እሱ ብቻ አይበቃም። በእያንዳንዱ የህይወት ዘርፋችሁ ንስሐ ያስፈልጋል። ንስሐ ማለት አስተሳሰባችሁ መለወጥ አለባችሁ። ድሮ በዓለም የምትሰሩበትን ነገር መተው አለባችሁ። መለወጥ አለበት። ንስሐ ማለት change of mind፣ አይምሯችሁ መለወጥ አለበት። በእግዚአብሔር ቃል መታደስ አለበት። እግዚአብሔር ቃል አይምሯችሁ ይታደስ እንጂ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል ሮሜ ምዕራፍ 12 ቁጥር 2 ላይ። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። እንደዛ የምናደርገው ምን ስንሆን ነው? ንስሐ ስንገባ፣ ስንለወጥ። አይ እኔ ከልጅነቴ በዚህ መንገድ ነው ሲሄድ የነበረው አትበል። ወይም no እኔ በቃ እንደዚህ ነው ባህሪዬ no፣ ተለወጥ። በዓለም ስትሰራበት የነበረውን ተው። በቃ ይሄ የእግዚአብሔር መንግስት ነው። ወደ ፍቅሩ ልጅ መንግስት ነው የፈለስከው። መንግስታት የራሳቸው የሆነ ህግ አላቸው። የሰይጣን መንግስት፣ የዓለም መንግስት የጥላቻ ህግ፣ የክፉ ፉክክር፣ የክፉ ውድድር መንግስት ነው። ይሄ ደግሞ የፍቅር መንግስት፣ እርስ በርስ የመረዳዳት መንግስት፣ እርስ በርስ የመደጋገፍ መንግስት ነው። በዛ መንግስት ሰራልኝ የምትለው ተንኮልህ እዚህ አይሰራልህም። እዚህ የዋህነት ነው የሚሰራው። ተንኮልን እዛ አስቀምጠህ ነው መምጣት ያለብህ። በቃ የዋህ ነው እዚህ የምትሆነው። እዚህ የሚሰራው የዋህ ነው፣ የዋህነት ነው። ስለዚህ ምን ማድረግ አለብህ? ተንኮል መስራት ስታስብ no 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 no፣ የዚህ መንግስት ህግ አይፈቅድም። ኢትዮጵያ እያለን የሚሰራ ህግ እዚህ አይሰራም። እዚህ እያለን የሚሰራ ህግ ሌላ ሀገር አይሰራም። የየመንግስታቱ የየሀገሮቹ የራሳቸው ህግ አላቸው። በዛ ህግ ነው የምንተዳደረው። ስለዚህ ምን መሆን አለብን? No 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 no፣ እኔ ኢትዮጵያ እያለሁ እንደዚህ ነው ህጉ የነበረው ብትል አይሰራም። እዚህ ያለውን ህግ አጥንተህ በዚህ ህግ ኑር። እኔ በግራ መሪ ነው ኢትዮጵያ የምነዳው ብለህ እዚህ ስመጣ በግራ እነዳለሁ ካልክ አትችልም። እዚህ በቀኝ ነው፣ አትችልም። በቃ መለወጥ አለብህ። አይምሮ መለወጥ፣ flexible መሆን አለብህ። Okay ነው እንዴ ብለህ ምልስ ማለት አለብህ። እግዚአብሔር ሲናገርህ ምልስ ማለት አለብህ። ቃሉ ሲናገርህ ምልስ ማለት አለብህ። Okay ቃሉ ስታገኝ okay ይህንማ አረገዋለሁ ማለት አለብህ። ንስሐ ማለት ያ ነው። ንስሐ ማለት ራስን እንትን መጉዳት፣ ራስን እንትን መቀጥቀጥ፣ እ እ ራስን መግረፍ ሳይሆን ምንድነው አስተሳሰብን መለወጥ፣ እንደ እግዚአብሔር ፈቃድ አስተሳሰብን መለወጥ፣ ወደ እግዚአብሔር ፈቃድ መለወጥ፣ ወደ እግዚአብሔር ቃል አስተሳሰብን መለወጥ ነው። እና እግዚአብሔር ንስሐ እንድንገባ የንስሐ ህይወት እንዲኖረን፣ የንስሐ ህይወት ስላችሁ አሁንም ምን ማለቴ ነው? የሚለወጥ ህይወት፣ በቃ የሚለወጥ ቶሎ ምልስ የሚል ነው እንዴ የሚል ሰው አይታችኋል። የሆነ ነገር ስትሉት ነው እንዴ ብሎ ምልስ ይላል። ወደ እውነቱን ሲያገኝ ምልስ ይላል። አንዳንዱስ በቃ አንገተ ደንዳና ነው፣ አይመለስም። በቃ ሀሳቡን ለመለወጥ ብዙ ጊዜ ይፈጅበታል። ያ ሰው አይለወጥም፣ በእግዚአብሔር ቤት ውስጥ አይለወጥም። በቃ ግን ነው እንዴ ብሎ ምልስ የሚልና ከእግዚአብሔር ቃል ጋር ራሱን align የሚያደርግ የሚያስተካክል ሰው ግን እግዚአብሔር ያሳድገዋል፣ ፍሬው እየበዛ ይሄዳልና ንስሐ የደቀ መዝሙርነት አንደኛው ቁልፍ መለኪያ ነውና እግዚአብሔር እናመሰግናለን፣ እንጸልያለን። እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም ስላስተማርከን እናመሰግናለን። ስለሰጠን ቃል እናመሰግናለን። እግዚአብሔር ሆይ እንዴት አድርገን ሀሳብን በመለወጥ በንስሐ ህይወት በቤተ ክርስቲያን እንደምንኖር እግዚአብሔር ሆይ ፍሬ እንደምናፈራ ስላስተማርከን እናመሰግናለን። ከፍ ከፍ እናደርጋለን። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼን በአንተ ላይ አጸናለሁ እንዳልክ እግዚአብሔር ሆይ በጌታ በኢየሱስ ስም እያስተማርከን እየመራህን ዓይኖችህም በእኛ ላይ ስላጸናህ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም